ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ለዛሬ በጣም ቆንጆ የሆነ የበግ ቀይ ወጥ አሰራር በ Instant Pot በጥቂት ደቂቃ እኔ በቤቴ እንዴት እንደምሰራ አካፍላችኋለሁ። እንደምትወዱት ተስፋ አረጋለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ እንዲሁም የደወል ምልክቱን all የሚለውን በመጫን ቤተሰብ ሁኑ። ቪዲዮን እያያችሁ like ማድረግ አትርሱ። ወደ አሰራሩ እንሂድ። በመጀመሪያ እንደምታዩት ሽንኩርቶች አዘጋጅቻለሁ። 6 የሚሆን ያዘጋጀሁት እዚህ ላይ አራቱን ብቻ ነው የምታዩት። እንደዚህ ከታትፌ ከዛ ደግሞ ከጎን ሽንኩርቱን የምፈጭበትን መፍጫ አዘጋጅቻለሁ። ጊዜ ለመቆጠብ እንደዚህ ማድረግ እንችላለን። እንደዚህ እያደረግኩ ሽንኩርቶቹን አዘጋጃለሁ ማለት ነው። ያው ሁል ጊዜ ወጥ ስንሰራ የምንከተላቸውን ሂደቶች ነው ማለት ነው የምናደርገው። ሽንኩርታችን እንግዲህ የሚወሰነው እንደምንጠቀምበት የስጋ መጠን የአጥንት መጠን ስለሚሆን ያንን ራሳችን ገምተን እናደርጋለን ማለት ነው። መጀመሪያ የፈጨሁትን እንግዲህ ወደ ድስቱ እየገለበጥኩ ነው እንደምታዩት። ለፍጥነት በጣም ነው የሚረዳው ሽንኩርት መፍጨት። በተለይ በዛ ያለ ሽንኩርት ስናዘጋጅ ከመክተፍ መፍጫው ካለን ይሄኛው ያቀልልናል። እንዳያችሁት የቀረኝንም በሙሉ ሽንኩርቶች እንደዚህ ፈጭቼ ጨርሻለሁ። ከዛ ወደ Instant Pot ውስጥ እንጨምረዋለን ማለት ነው። ድስቱ እንደተለመደው እንዘጋለን። ቫልቡን ወደ sealing እናዞረዋለን እንፋሎቱን እንዲያፍንልን። ከዛ በኋላ እንደምታዩት እዚህ ጋር ደቂቃ ሰጠዋለሁ ማለት ነው። Manual ወይም ደግሞ pressure cook የሚል ከሆነ ያላችሁ፣ እኔ አሁን manual ኡን የተጫንኩት ወይም pressure cook የሚለውን ተጭነን በ high pressure ለ5 ደቂቃ ብቻ እንዲያበስልልን እንሰጠዋለን። ልክ 5 ደቂቃው ሲያልቅ ወዲያው ነው የምናስተነፍሰው፣ ከላይ በፎጣ ሸፍነን መብሰሉን እንዲያቋርጥ ማለት ነው። እናስተነፍሰዋለን። አሁን እየሰራ ነው። እንደምታዩት እንደዚህ ሆኖ በ5 ደቂቃ ውስጥ በጣም ቆንጆ ሆኖ አብስሎታል። ትንሽ የቀረው ውሃ አለ የራሱ የሽንኩርቱ። እንዳያችሁት መጀመሪያ ምንም ውሃ አላረኩም፣ በራሱ በሽንኩርቱ ነው የበሰለው። እሷ ውሃው ተኖ እንዲወጣልን ከ3 እስከ 5 ደቂቃ sauté የሚለውን ተጭነን ድስቱ እየጋለ ማለት ነው፣ እሱን እንዲተን እናደርገዋለን። ከዛ በኋላ ትንሽ ከቆየ በኋላ እንደምታዩት ዘይት አዘጋጅቻለሁ። ለዛሬ grape seed oil ነው የተጠቀምኩት። Avocado oil ወይም ደግሞ የ cooking light olive oil መጠቀም እንችላለን። ግን እንዲህ ስናቁላላ በተለይ ረጅም ሰዓት እሳት ላይ ለሚቆይ ነገር የሚችል ዘይት ብናደርግ ጥሩ ነው ማለት ነው። ከዛ እሱን ትንሽ ጠበስ ጠበስ ካረኩት በኋላ በርበሬ እየጨመርኩኝ ነው። በአጠቃላይ እኔ 3 ሾርባ ማንኪያ በርበሬ ነው የተጠቀምኩት። እዚህ ጋር 2 ከግማሽ አደርጋለሁ። ከዛ ደግሞ ያነሰው ስለመሰለኝ ጨምሬበታለሁ። ስለዚህ እናንተም እያያችሁ እንደ ቅላቱ እንደምንፈልገው መጠን አድርጋችሁ መጨመር ትችላላችሁ ማለት ነው። እንደዚህ ስናቁላላ Instant Pot ላይ adjust ማድረግ እንችላለን ሙቀቱን። Less፣ normal እና high የሚል አለው። እኔ normal ኡ ላይ ነው ያደረኩት፣ መካከለኛው ላይ ቶሎ ቶሎ እንዲያደርስልኝ እንደዛ አድርጌያለሁ። ከጋለብን እያጠፋን መስራት እንችላለን። አሁን የቀረችኝን ግማሽ የሾርባ ማንኪያ በርበሬን የጨመርኩት፣ ቅድም 2 ከግማሽ ነበር። አሁን እሷን ጨመርኳት ለማስተካከል። እንደዚህ አድርጌ እንግዲህ መጥበስ እጀምራለሁ ማለት ነው። እንደምታዩት ያፈጥናል። ቶሎ ቶሎ ለመስራት ቆንጆ ነው። እዛው አጠገቡ ሆነን ሙቅ ውሃ ከጎናችን አዘጋጅተን ጠብ ጠብ እያደረግን ሽንኩርታችንን እንደ ማንኛውም ድስት ላይ እንደምንሰራው እናቁላላለን ማለት ነው። ያው Instant Pot ነው፣ በፍጥነት ነው የሚያደርሰው ብለን ዝም ብለን ክልስ ክልስ አድርገን ብንከድነው እኔ ስሞክረው ጥሩ አልመጣልኝም። እንደዚህ ግን የመጀመሪያውን step እንደዚህ አቁላልተን ማለት ነው። እኔ አሁን ለምሳሌ ከ10 እስከ 15 ደቂቃ፣ እርግጠኛ ነኝ 12 ደቂቃ አካባቢ ብቻ ነው የፈጀብኝ ሳቁላላ ማለት ነው። በርበሬው ማቃጠሉን እንዲተው እና አብሮ ጥብስ እንዲል ከ10 እስከ 12 ደቂቃ፣ ከዛ በላይ ደግሞ በርበሬያችን የሚያቃጥል ከሆነ 15 ደቂቃ እያየን እየቀመስን ማስተካከል እንችላለን። እንደዚህ ሲታሽ ነው ቆንጆ የሚሆነው ማለት ነው። በኋላ ነው የምንጠቀምበት በ pressure ለማብሰል ስጋውን ከጨመርን በኋላ ለዛ ነው የሚጠቅመን፣ ፍጥነቱ እዛ ላይ ነው ማለት ነው። ይሄንንም እንደምታዩት ከ10 እስከ 12 ደቂቃ በጣም ቆንጆ ነው፣ ጥሩ አድርጎ ነው የሚያቁላላልን። ሙቅ ውሃ ጠብ ጠብ እያደረግኩ እንዳያችሁት እያሸሁት ነው። አሁን እዚህ ጋር እንደምታዩት 1 cup የሚሆን ቲማቲም ፈጭቼ አዘጋጅቻለሁ። እሱን እጨምርበታለሁ።
ይሄንን ካልፈለጋችሁ ቲማቲም ማድረግ እንዲሁ በቁሌቱ ብቻ መስራት ይቻላል። እኔ ለዛሬ ቆንጆ ሆኖ ስላገኘሁት እንዲያጣፍጥልኝ እንደዚህ ጨምራለሁ ቲማቲሙን። ከዛ እሱን ጠበስ ጠበስ ካረኩት በኋላ ትንሽ ደቂቃ የበግ ስጋ ቅልጥሞች ናቸው ለሁለት የተቆረጠ፣ እነሱን በደንብ በጨው በውሃ ዘፍዝፌ አጥቤዋለሁ። የበግ ስጋ ላይ ከላይ ቅባት ይኖረዋል እና ከላይ ያለው ነጭ ነጩን በተቻለ መጠን በደንብ ለማንሳት ሞክሬያለሁ። እንደዛ ብታነሱ ጥሩ ነው። ከዛ ለአንድ ለ4 ደቂቃ ስጋው የተጠበሰ ወይም አጥንቱ ውስጥ እንዲገባልን ቁሌቱ የተጠበሰ ጣዕም እንዲኖረው አሸት አሸት እናደርገዋለን። ከዛ ወዲያው ከአጥንቱ ጋር የተፈጨ ነጭ ሽንኩርትና ዝንጅብል ጨምሬበታለሁ። መጀመሪያ መጨመር እንችላለን ስናቁላላ፣ ግን ከላይ ያደረኩት ያው የነጭ ሽንኩርቱና የዝንጅብሉ ቃና እንዲቀርልኝ ብዬ ነው ከላይ። ስለዚህ በሁለቱም መንገድ አድርገን መጠቀም እንችላለን ማለት ነው። እንዲህ እያደረግን ለትንሽ ደቂቃ አሸት አሸት እናደርገዋለን። አጥንቱን ሙሉን ቅልጥም ካገኛችሁ እንደሱም አድርጋችሁ መጠቀም ትችላላችሁ። ሌላም አይነት lamb chops የሚባሉትን አጠር አጠር ያሉትን እነሱንም ያገኘነውን አጥንት አይነት መጠቀም እንችላለን። ከዛ እንደምታዩት ካሜራ እየቀረጸልኝ አልነበረም። የከተፍኩትን የበግ ስጋ ጨምሬዋለሁ ለ2 ደቂቃ ብቻ። እሱንም አብሬ ከቁሌቱ ጋር አዋህጄዋለሁ። ከዛ አሁን cancel ብዬ ድስቱን አጥፍቻለሁ። እንዳያችሁት ወዲያው መከለስ እጀምራለሁ ማለት ነው። ሙቅ ውሃ አድርጌ እንደምንፈልገው እንግዲህ ቅጥነቱንና ውፍረቱን እኔ በጣም አላላላው፣ በመጠኑ ነው ያደረኩበት ማለት ነው። እንደምንፈልገው አድርገን እንከልሰዋለን። ውሃውን በጣም ሳናበዛ ሳናሳንስ እያየን እንደዚህ እንጨምራለን። አሁን እኔ አይቼ አስተካክየዋለሁ። ጥሩ ነው እንደዚህ ያለው። ከዛ ከድናለሁ ድስቱን በድጋሚ። ከዛ ወደ sealing valve ኡን እንዘጋዋለን። አሁን እንደምታዩት meat stew የሚል አለ፣ የስጋ ማብሰያ ነው። እሱን option የተጠቀምኩት 20 ደቂቃ ነው የሚሰጠን። እንደምታዩት ጠጋ አድርጌ ላሳያችሁ። Low pressure ላይ ነው። High pressure ካረግነው በበርበሬ ስናቁላላ burn ይላል፣ የመቃጠል ነገር አለው፣ ስሩ ይይዛል። ስለዚህ option ካለው Instant Pot ኣችሁ low pressure የሚል low ላይ ብታደርጉት በጣም ጥሩ ውጤት ታገኛላችሁ። ከዛ ከ20 ደቂቃ በኋላ በራሱ እንዲተነፍስ ከ5 እስከ 10 ደቂቃ ብትተዉት እንደዚህ ተንፍሶ ራሱ ይጨርሳል ማለት ነው። እንዳያችሁት በጣም ፈጣን ነው። ቆንጆ አድርጎ ነው ያበሰለልኝ። እንዲህ ስታዩት ራሱ ያስታውቃል። ስብስብ ብሎ ስጋው ወደ ላይ ይሄዳል። መብሰሉን በዛ ማወቅ እንችላለን። ውሃውም ቆንጆ መጠን ላይ ነው ያለው። ስለዚህ እዚህ ጋር ውሃውን ከወፈረብን ከፈለግን ሙቅ ውሃ አድርገን sauté mode ላይ አድርገን አንተክትከን ማስተካከል እንችላለን። የእኔ ግን ጥሩ ነው ያለው። አሁን እዚህ ጋር አልጨምርበትም። ስለዚህ ቅመሞች ኮረሪማ እና መከለሻ 1/3 የሻይ ማንኪያ የሚሆን ከሁለቱም አድርጌያለሁ። አሁን ቅቤ ጨምራለሁ። እኔ በአጠቃላይ 2 ሾርባ ማንኪያ የሚሆን የተጠቀምኩት። ከስር ሳህኑ ላይ ያስቀሩትንም መልሼ ጨምረዋለሁ። እና ስለዚህ እናንተም ያው እንደምትፈልጉት መጠን አድርጋችሁ መጠቀም ትችላላችሁ ማለት ነው። ቅመሙ ቅቤውንም እንደ ፍላጎታችን እንጨምራለን። እኔ ለዛሬ በመጠኑ ነው ያደረኩት። እኛ ሀገር ወጥ ሲሰራ እንግዲህ ሲቁላላ በቅቤ ብቻ ይቁላላል፣ ዘይት ወይ ደግሞ ትንሽ ቅቤ ተደርጎ ይቁላላል። ስለዚህ እንደ ቤታችን እንደ ምርጫችን አድርገን ነው ማለት ነው እንደዚህ የምናቁላላው። ከዛ እንዳያችሁት ጨው ጨምሬበታለሁ። በቃ እነዚህን አዋህዳለሁ። አሁን የመጨረሻው ደረጃ ላይ ነን። ምንም የሚቆይ ነገር የለም፣ በስሏል። ግን ቅመሙን እንዲወስድልን እና የቅቤውን ቃና እንዲወስድ ከ3 እስከ 5 ደቂቃ ለሚሆን እንደዚህ በሌላ ድስት ክዳን ከደን አድርገን እናንተከትከዋለን። ክፍት ካረግነው ይፈነጣጠቅብናል። ያው already የተከለሰ ወጥ ስለሆነ እንደዛ እንዳይሆንብን ከደን አድርገን እንደምታዩት እንግዲህ አሁን ደርሶልኛል። በጣም ቆንጆ ሆኗል። ሽታው ልነግራችሁ አልችልም። ዶሮ ዶሮ ነው የሚለው። ለዛሬ እኔ ካዘጋጀሁት አይብ ጋር ማባያ እንዲሆን አቅርቤዋለሁ። ቤት ውስጥ የጋገርኩት እንጀራ ነበረኝ። እንደዚህ አድርጌ ለገበታ አቅርቤዋለሁ። እናንተም እንግዲህ Instant Pot ላይ ቀይ ወጥ እንደዚህ ሞክራችሁ ማታውቁ ከሆነ ሞክሩት። በደንብ ታሽቶ ሲሰራ መጀመሪያ ላይ በጣም ነው የሚጣፍጠው። በድስት ከምንሰራው ልዩነት የለውም። ዋናው ይሄኛው ፍጥነት ስላለው ለስጋውን ለማብሰል 20 ደቂቃ ብቻ ነው እንዳያችሁት የሚወስድብን። ለማቁላላትም በጣም ፈጣን ነው እና ሞክራችሁት ማታውቁ ከሆነ ሞክሩት። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩኝ። ቪዲዮችን share ስለምታደርጉ፣ መልካም አስተያየታችሁን ሁሌ ስለምትሰጡኝ ከልብ አመሰግናለሁ። ሰላም ሁኑ።